በዚህ ቪዲዮ ማንኛውንም ግንባታ ከማከናወናችሁ በፊት ልታውቁት የሚገባ አዲስ መረጃ ይዘናል። ይህ አሰራር ወደፊት ቤታችሁ እንዳይፈርስ ሊረዳችሁም ይችላል። የኢሚግሬሽንና ዜግነት አገልግሎት ከፓስፖርት ጋር በተያያዘ ህገወጥ ክፍያ ሲሰበስብ መቆየቱንም ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። የአዲስ አበባ ካቢኔ ሶስተኛ ዓመት 14ተኛ መደበኛ ስብሰባ ካጸደቃቸው ጉዳዮች መካከል አንደኛው የመንገድ setback አጠቃቀምን በተመለከተ ነው። Setback የተባለው አሰራር ግለሰቦች ወይም ደግሞ ድርጅቶች የሚያደርጉት የትኛውም ግንባታ ከመንገዶች ምን ያህል መራቅ እንዳለበት የሚወስን አሰራር ነው። የአዲስ አበባ ከተማ አስተዳደር በከተማዋ የሚገኙ ዋና ዋና መንገዶች ላይ ባሉ የ setback ፕላን ትግበራ ከመንገድ ያላቸው ርቀት መጠን በካቢኔ ወስኖ ወደ ስራ መግባቱን አስታውሷል። ከተማዋን ለነዋሪዎቿ ምቹ፣ ተወዳዳሪና የሚጠበቅባትን ሚና መጫወት እንድትችል ለማድረግ የከተማ አስተዳደሩ መሰረተ ልማቶችን የማሻሻልና ዓለም አቀፋዊ ደረጃዋን ለማስጠበቅ በርካታ ስራዎች እየተሰሩ እንደሆነ ገልጿል። በኮሪደር ልማት አፈጻጸም ላይ የተወሰዱ ተሞክሮዎችን መነሻ በማድረግ ደግሞ በቀጣይ የሚከናወኑ የህንፃ ግንባታዎች ተመሳሳይ ችግሮችን እንዳያስከትሉ ለማድረግ የህንፃዎች ከይዞታ ወሰን የሚኖራቸው ርቀት ወይም setback regulation ማሻሻል አስፈላጊ መሆኑ ታምኖበት በከተማ አስተዳደሩ ካቢኔ ማሻሻያ ተደርጎ ወደ ስራ መገባቱን ገልጿል። እንደ አዲስ አበባ ከተማ አስተዳደር ካቢኔ ከሆነ በመጋቢት 26 2016 ዓ.ም ባከናወነው ሶስተኛ ዓመት 14ተኛ መደበኛ ስብሰባው ላይ ውሳኔ ካሳረፈባቸው ጉዳዮች ውስጥ አንደኛው በኮሪደር ልማት ትግበራ ላይ የተለዩ ችግሮችን ለመፍታት ተጠንተው የቀረቡ የህንፃ ወለል ከመንገድ ጠርዝ የሚኖረው ርቀት በማሻሻል ወደ ትግበራ እንዲገባ መደረጉን ገልጿል። የከተማ አስተዳደሩ ግንባታዎች ከመንገድ ጠርዝ የሚኖራቸው ርቀትን ወይም setback ን በተመለከተ እንደሚከተለው ገልጾታል። እንደ ከተማ አስተዳደሩ ከሆነ setback ማለት አንድ ህንፃ ከመንገድ ጠርዝ የሚኖረው ርቀት ማለት ነው። በከተማዋ ውስጥ ከሚገኙ ነባር ይዞታዎች አቀማመጥ አንጻር የአንዳንድ ይዞታዎች ጠርዝ ከመንገድ ጠርዝ ላይ የሚደረብ፣ አልፎ አልፎ ግን ከመንገድ ወደ ውስጥ ሊገባ እንደሚችልም ጠቅሷል። ይሁን እንጂ በማንኛውም ሁኔታዎች ላይ የግንባታ ፈቃድ አገልግሎት ሲሰጥ የህንፃው ርቀት ከመንገዱ ጠርዝ ይጀምራል ብሏል። የህንፃ ግንባታ ከመንገድ ጠርዝ የተቀመጠው ቦታ በከተማ ውስጥ ከጊዜ ወደ ጊዜ እየጨመረ የመጣውን የትራንስፖርት ፍሰት ለማስተናገድ በቀጣይ የሚከናወኑ የመንገድና ሌሎች ተያያዥ የመሰረተ ልማት ማስፋፊያ ስራዎችን ሳያፈርሱ ለመገንባት አዳዲስ የፕላንና ዘመናዊ የከተማ እሳቤዎችን በቀጣይ ለማካተት የሚናበቡ የህንፃ አቀማመጥና የመንገድ ቁርኝትን በማሳካት የተሻለ የአካባቢ ገጽታን ለመፍጠር፣ የተሻለ የእግረኛ ፍሰትን ለማምጣት፣ በተለይም ከፍተኛ ቁመት ያላቸው ህንፃዎች እግረኞች ላይ የሚፈጥሩትን ምቾትና ደህንነት ለማስታረቅ አዳዲስ የፕላንና ዘመናዊ የከተማ እሳቤዎችን በቀጣይነት ለማካተት እንዲሁም ደግሞ የተለያዩ ድንገተኛ አደጋዎችን ለመቀነስ ትልቅ ሚናን የሚጫወቱ የከተማ ንድፍ ምሰሶዎች በመሆናቸው እነዚህ ቦታዎች ላይ ከመንገድና ተያያዥ መሰረተ ልማቶች ውጭ ምንም አይነት ግንባታ እንዳይከናወንባቸው ከተማ አስተዳደሩ ውሳኔ አሳልፈዋል። በዚህ መሰረትም እንግዲህ ህንፃዎችም ሆኑ ሌሎች ቤቶች ሲገነቡ ከመንገድ የሚኖራቸውን ርቀት በተመለከተ አራት የተለያዩ አይነት መስፈርቶች መውጣታቸውን ያወቅ ነው። የመጀመሪያው ዋና መንገድ የሚባለው ነው። ዋና መንገድ የሚባለው የመንገዱ ስፋት ከ30 ሜትር በላይ የሆነው መንገድ ዋና መንገድ ተብሎ በአዲስ አበባ ከተማ አስተዳደር ትርጓሜ ተሰጥቶታል። በእነዚህ ዋና ዋና መንገዶች ላይ የሚደረግ ግንባታ ከመንገዱ ጠርዝ 10 ሜትር ርቀት ላይ ብቻ እንዲሰራ ነው የከተማ አስተዳደሩ ውሳኔ ያሳለፈው። በሁለተኛ ደረጃ ላይ የሚገኘው መንገድ ደግሞ ንዑስ ዋና መንገድ ይባላል። ይሄኛው መንገድ ስፋቱ ከ25 እስከ 30 ሜትር የሆነ ነው። በእነዚህ መንገዶች አቅራቢያ የሚሰሩ ህንፃዎችና ቤቶች ደግሞ ከመንገዱ ጠርዝ 5 ሜትር ርቀት ሊኖራቸው እንደሚገባ የከተማ አስተዳደሩ ውሳኔ አሳልፈዋል። በሶስተኛ ደረጃ ላይ የተቀመጠው ሰብሳቢ መንገድ የሚባል ሲሆን ይህ ደግሞ ከ15 እስከ 25 ሜትር ርቀት ያለው መንገድ ነው። በሰብሳቢ መንገድ ላይ የሚሰሩ ህንፃዎችም ሆኑ ቤቶች ከመንገዱ ጠርዝ 3 ሜትር ርቀት ሊኖራቸው ይገባል ሲል የከተማ አስተዳደሩ ውሳኔ አሳልፈዋል። በአራተኛና በመጨረሻ ደረጃ ላይ የሚቀመጠው ደግሞ የውስጥ ለውስጥ መንገድ ነው። የውስጥ ለውስጥ መንገድ የተባለው ደግሞ ከ15 ሜትር በታች ስፋት ያለው መንገድ ሲሆን በእነዚህ መንገዶች አካባቢ የሚሰሩ ቤቶችና ህንፃዎች ደግሞ ከመንገዱ ጠርዝ ቢያንስ 2 ሜትር ርቀት ሊኖራቸው እንደሚገባ የአዲስ አበባ ከተማ አስተዳደር ውሳኔውን አሳልፈዋል። ስለዚህ እንግዲህ ተመልካቾቻችን ግንባታዎችን ስትሰሩ እነዚህ ርቀቶች ከግምት ውስጥ በማስገባት መስራት ያስፈልጋል ማለት ነው። ይህንን ሳይከተሉ ግንባታዎችን ማከናወን ለቅጣት አልፎ ተርፎም ደግሞ ግንባታው እንዲፈርስ ሊያደርግ ይችላል። ይህ አሰራር በተለይም ከአዲስ አበባ ከተማ የልማት ኮሪደር ጋር ተያይዞ የመጡ አንዳንድ ክፍተቶችን ተከትሎ ተግባራዊ የሆነ ነው። ከዚሁ ከልማት ኮሪደር ጋር በተያያዘ ደግሞ አዲስ የስራ ህግ መውጣቱን አውቀናል። በአዲስ አበባ ዋና ዋና መንገዶች ላይ የሚገኙ አገልግሎት ሰጪ ተቋማት እስከ ምሽቱ 3 ሰዓት ክፍት እንዲሆኑ መወሰኑን የሰማነው። የኮሪደር ልማት በሚከናወንባቸው አካባቢዎችና በከተማዋ ዋና ዋና መንገዶች ላይ የሚገኙ የንግድና አገልግሎት ሰጪ ተቋማት ከተለመደው የስራ ሰዓት በተጨማሪ እስከ ምሽቱ 3 ሰዓት ድረስ ክፍት ሆነው የንግድና የአገልግሎት ስራዎችን እንዲያካሂዱ መወሰኑ ነው የተገለጸው። ይህም እንግዲህ ድርጅቶቹ አምሽተው እንዲሰሩ የሚያስገድድ መሆኑን አውቀናል። ከአዲስ አበባ ከተማ አስተዳደር ንግድ ቢሮ ተፈርሞ የወጣውና ለ11ዱም ክፍለ ከተሞች የተጻፈው ደብዳቤ ሁሉም ክፍለ ከተሞች ይህንኑ ውሳኔ ለንግዱ ማህበረሰብ በአግባቡ እንዲያስገነዝቡ ትዕዛዝ አስተላልፈዋል። የአዲስ አበባን ኢኮኖሚ ወደ ላቀ ደረጃ ለማሸጋገርና የስራ ባህልን ለመቀየር የተጀመረውን ስራ ለማሳደግ የኮሪደር ልማት በሚከናወንባቸው አካባቢዎችና በከተማዋ ዋና ዋና መንገዶች ላይ የሚገኙ የንግድና አገልግሎት ሰጪ ተቋማት ከተለመደው የስራ ሰዓት በተጨማሪ ቢያንስ እስከ ምሽቱ 3 ሰዓት ድረስ ስራቸውን ክፍት በማድረግ የንግድና የአገልግሎት ስራዎችን እንዲያካሂዱ መወሰኑን ደብዳቤው ላይ ተገልጿል። በዚህ መሰረት የልማት ኮሪደር በሚካሄድባቸው አካባቢዎች ብቻ ሳይሆን በከተማዋ ዋና ዋና በሚባሉ መንገዶች ላይ የሚገኙ የንግድና አገልግሎት ሰጪ ተቋማት ይህ አሰራር የሚመለከታቸው ይሆናል። ይህንኑ ውሳኔም ለንግዱ ማህበረሰብ በአግባቡ በማስገንዘብ አምሽቶ መስራት ለንግዱ ማህበረሰብም ሆነ ለከተማዋ እድገት የሚያስገኘውን ጥቅም በማስረዳት መግባባት ከተፈጠረ በኋላ ተግባራዊ እንደሚደረግ ነው በደብዳቤው የተገለጸው። ደብዳቤው ይህንን ቢገልጽም ግን ሰራተኞች እስከ ምሽት 3 ሰዓት ሰርተው ስለሚያገኙት ተጨማሪ ክፍያም ሆነ እንደ ትራንስፖርት ያሉ አገልግሎት ሰጪዎች እስከ ምሽት ድረስ አገልግሎት ስለመስጠታቸው ምንም የገለጸው ነገር የለም። በሌላኛው መረጃችን ደግሞ የኢሚግሬሽንና ዜግነት አገልግሎት በህገወጥ መንገድ ከህዝቡ ክፍያ ሲቀበል መቆየቱን ሰምተናል። ክፍያው ሲፈጸም የቆየው በግለሰቦች የባንክ አካውንት መሆኑ ደግሞ ሁኔታውን ይበልጥ አነጋጋሪ አድርጎታል። የኢሚግሬሽንና ዜግነት አገልግሎት በግለሰቦች ስም በከፈተው የባንክ ሂሳብ የቅጣት ገንዘብ መሰብሰቡን የኦዲተር መስሪያ ቤት ነው ያስታወቀው። የኢሚግሬሽንና ዜግነት አገልግሎት ስልጣን ሳይኖረው በራሱ የቅጣት የክፍያ ተመን መመሪያ በማውጣት በግለሰቦች ስም በተከፈተ የባንክ ሂሳብ 17.9 ሚሊዮን ብር መሰብሰቡን የፌዴራል ዋና ኦዲተር መስሪያ ቤት አስታውቋል። ተቋሙ ከነሐሴ 2015 ዓ.ም እስከ ጥር 2016 ዓ.ም ከሰበሰበው 17.9 ሚሊዮን ብር ውስጥ 9.3 ሚሊዮን ብር ለሰራተኞቹ የትርፍ ሰዓት ክፍያና ለሰራተኞች የበዓል ስጦታ ወጪ መደረጉን የኦዲተር መስሪያ ቤቱ ይፋ አድርጓል። የዋና ኦዲተር መስሪያ ቤት ይህንን ይፋ ያደረገው ለሕዝብ ተወካዮች ምክር ቤት ባቀረበው የ2015 ዓ.ም በጀት ዓመት የፋይናንስና ሕጋዊነት ኦዲተርና የክንዋኔ ኦዲት ሪፖርቱ ላይ ነው። ሪፖርቱ የፌዴራል መንግስት መስሪያ ቤቶችና ድርጅቶች በሂሳባቸው ላይ የተከናወኑ የፋይናንስና ሕጋዊነት ኦዲት፣ የክዋኔ ኦዲት ሪፖርቶችንም አካቶ የያዘ ነው። ኦዲተር መስሪያ ቤቱ የኢሚግሬሽንና ዜግነት አገልግሎት የፓስፖርት አሰጣጥ ውጤታማነትን የተመለከተ ሪፖርትን በኦዲት ሰነዱ ውስጥ አካቷል። ተቋሙ ለፓስፖርት አገልግሎት አሰጣጥ የሚያገለግል የጸደቀና ወቅታዊ የሆነ መመሪያ፣ ስታንዳርድና የዜጎች ቻርተር የሌለው በሚል በኦዲት ሪፖርቱ ትችት ቀርቦበታል። የኢሚግሬሽን ተቋሙ ገንዘብ ለመሰብሰብ መመሪያ የማውጣት ስልጣን ሳይኖረው የፓስፖርት ምዝገባ ቀን ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ የቅጣት ክፍያ ተመን መመሪያ የሚል አዘጋጅቶ በዋና ዳይሬክተሩ አጸድቆ ተግባራዊ ሲያደርግ ነው የቆየው። ይህ መመሪያ ከጸደቀ 5 ቀናት በኋላም የመንግስት የባንክ ሂሳብ የመክፈትና የመዝጋት ኃላፊነት የገንዘብና ኢኮኖሚ ልማት ሚኒስቴር ስልጣን ሆኖ ሳለ የኢሚግሬሽን እና ዜግነት አገልግሎት ግን ነሐሴ 26 2015 ዓ.ም በግለሰቦች ስም በኢትዮጵያ ንግድ ባንክ ሂሳብ መክፈቱን የዋና ኦዲተር መስሪያ ቤቱ ሪፖርት አሳይቷል። የባንክ ሂሳቡ ከተከፈተ ጀምሮ እስከ ጥር 20 ቀን 2016 ባሉት 5 ወራት 17.9 ሚሊዮን ብር ወደ አካውንቱ ገቢ መደረጉን ኦዲተር መስሪያ ቤቱ አስታውቋል። ከዚህ ውስጥ 51.9% ያህሉ ለትርፍ ሰዓት ክፍያና ለሰራተኛው የበዓል ስጦታ ወጪ መደረጉን የተቋሙ የስራ ኃላፊዎች ደረሰኝ ወይም ሌላ አይነት ማስረጃ ከማቅረብ በቃል መናገራቸውን ሪፖርቱ ላይ ሰፍሯል። የኢሚግሬሽንና ዜግነት አገልግሎት ገንዘቡን በህገወጥ መንገድ ከመሰብሰቡም በላይ ወጪ ያደረገበት መንገድም ህገወጥ ስለመሆኑ ነው ከዚህ ሪፖርት መረዳት የተቻለው። የኢሚግሬሽንና ዜግነት አገልግሎት ይህንን መመሪያ በማውጣት የተጠቀሰውን ገንዘብ የሰበሰበው ደግሞ ብዙ ለውጥ አምጥተዋል፣ የፓስፖርት አሰጣጥን ችግር እየቀረፉ ነው ተብለው እየተሞገሱ የሚገኙት ሰላማዊት ዳዊት በዋና ዳይሬክተርነት ተቋሙን የመምራት ኃላፊነት ከተረከቡ በኋላ ነው። ሰላማዊት ዳዊት የሚመሩት የኢሚግሬሽንና ዜግነት አገልግሎት ያለስልጣኑ መመሪያ በራሱ አውጥቶ ገንዘብ ከመሰብሰብ በተጨማሪ በሌሎች ጉዳዮችም ትችቶች ቀርበውበታል። በኦዲተር መስሪያ ቤቱ ሪፖርት መሰረት ተቋሙ ከድንበርና ከጎረቤት ሀገራት መሆናቸው አጠራጣሪ የሆኑ ተገልጋዮች ሲያጋጥሙ ዜግነታቸው የሚጠራበት መመሪያም የለውም። ዜግነት የማጣራት ስራው በልምድ የሚከናወን መሆኑን የጠቀሰው ሪፖርቱ ውሳኔው ዜግነትን በሚያጣራው ግለሰብ መልካም ፍቃድ ላይ የተመሰረተና ወጥ የሆነ አሰራር የማይከተል መሆኑን ታውቋል። አንድ ሰው ኢትዮጵያዊ ነው አይደለም የሚለውን ለይቶ ፓስፖርትና ሌሎች አገልግሎቶች የሚሰጥበት አሰራር ተቋሙ የለውም ተብሏል። የተቋሙ ሰራተኞችም ከበር ጥበቃ ጀምሮ አስተባባሪዎችና አገልግሎት የሚሰጡ ኦፊሰሮች ጭምር ተገልጋዮችን የማመናጨቅ፣ አልባሌ ቃላት የመጠቀም፣ አልፎ ተርፎም የመጎተት፣ የመገፍተር እንዲሁም ደግሞ የመማታት ሁኔታዎች መኖራቸውን ማረጋገጡን የኦዲተር መስሪያ ቤቱ በሪፖርቱ ላይ አመላክቷል። ከአዲስ ፓስፖርትና ከእድሳት ጋር በተገናኘ ደግሞ ተገልጋዮች አገልግሎቱን በምን ያህል ጊዜ እንደሚያገኙ የተቀመጠ መመሪያና የጊዜ ሰሌዳ የሌለው መሆኑ ሌላው ለትችት የዳረገው ጉዳይ ነው። ከዚህ በተጨማሪ ተቋሙ ፓስፖርት በቀነ ቀጠሮ የማይሰጥ፣ በቀጠሮ ያልደረሰላቸው ተገልጋዮች ማንን መጠየቅ እንዳለባቸው የሚገልጽበት አሰራር አለመኖሩና አገልግሎቱን በወቅቱ ማግኘታቸውን የማይከታተል መሆኑም በሪፖርቱ ላይ ተገልጿል። በዚህም ተቋሙ የፓስፖርት ምዝገባ ቀነ ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ በሚል ያወጣው አሰራር ሕገወጥ ከመሆኑም በላይ ገንዘቡን የሰበሰበበትና ገንዘቡን የተጠቀመበት መንገድም በተመሳሳይ ሕገወጥ ነው ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።